የምታወቀው በ YouTuber ነት ነው። ግን ያው ለ6 ዓመት ያህል CapCut ላይ edit አረግ ነበር ራሴ ማለት ነው። እና ስለ CapCut አንዳንድ ነገር ልበላችሁ። CapCut አብዛኛውን ጊዜ የምንጠቀመው ያው short video ለመቅረጽ ስንል፣ ለ TikTok ለመልቀቅ የምትፈልጉት ነገር ካለ አማራጩ CapCut ነው አብዛኛውን ጊዜ ማለት ነው። ምክንያቱም ያው ናቲን ቅድም እንዳስረዳችሁ Adobe like professional የሆነ ቪዲዮ ስትቀርጹ፣ እናንተ አሁን ቱሪስት ምናምን ነገር ስትቀርጹ ለዛ የምትጠቀሙበት ይሆናል። CapCut ግን በጣም short video ለ TikTok size በእንደዚህ በ phone ኣችሁ size መጠቀም ከፈለጋችሁ CapCut አንድ በጣም ፈጣን ነው። Edit ም ለማድረግ በስልካችሁ ማድረግ ትችላላችሁ፣ በ PC ማድረግ ትችላላችሁ። ግን እስኪ ስንቶቻችሁ ናችሁ CapCut ያላችሁ ለማወቅ? Application ኑ ማለት ነው የቪዲዮ edit ማድረጊያው አለሽ CapCut? Okay፣ ብዙ ጊዜ ተጠቅማችኋል እላዩ ላይ? Okay፣ ያው እንደነገርኳችሁ CapCut ማለት ይሄኛው application ነው። ይሄን application ስልካችሁ ላይ መጀመሪያ ከሌለ ስልካችሁ ላይ download በማድረግ ከዛም ጅማሬ ማድረግ አለብን ማለት ነው። CapCut ላይ እንደገባን የተለያዩ tools ኦች አሉት። ቪዲዮን እንዴት edit እንደምታደርጉ የተለያዩ እንትኖች አሉት፣ መጠቀሚያ አሉት ማለት ነው። ያ መጠቀሚያ ግማሾቹ በክፍያ ነው የሚሆነው፣ በወራዊ የምትከፍሉት ይሆናል። ያንን ስታረጉ ነው የሚከፈትላችሁ። ልክ አሁን ፌስቡክ ወይ ኢንስታግራም ስትከፍቱ account እንደምትከፍቱት ማለት ነው። CapCut ም እንደዛ ማድረግ ትችላላችሁ። So setting ላይ በመግባት ከዛ account ኣችሁን create ማድረግ ትችላላችሁ ማለት ነው። በስማችሁ ኢሜይል አስገብታችሁ። ሌላው ደግሞ የተለያዩ እንደነገርኳችሁ የተዘጉ part ኦች አሉ መጠቀም ማትችሉት ማለት ነው። ስትከፍቱ የዛ ሰዓት ሁሉንም full ይከፍትላችኋል። ያ ማለት ለሁሉም access አላችሁ ማለት ነው። በቀላሉ ግን CapCut የተለያዩ በቀላል edit የምናደርጋቸው መስፈርቶች ውስጡ አሉት። Even እንኳን edit ማድረግ የማትፈልጉ ሳይሆን አሁን ለምሳሌ ቪዲዮ ቀርጻችሁ ከየት ወዴት edit ማድረግ ሀሳቡ ከሌላችሁ ወይ ከጠፋችሁ ራሱ CapCut እያስቀመጠላችሁ sample ኦች አሉት እንዴት edit ያንን ቪዲዮ እንደምታደርጉ ማለት ነው። ያንን ነገር ብቻ በመንካት፣ በጣም ብዙ አማራጭ ነው ያሉት ውስጡ። ያንን ነገር ብቻ በመንካት ምንም edit ማድረግ አይጠበቅባችሁም። Just ቪዲዮን ብቻ select በማድረግ ራሱ edit ያደርግላችኋል። ያንንም እንደ አማራጭ መውሰድ ትችላላችሁ ማለት ነው። ጊዜ upload ለማድረግ በጣም ኔትወርኩ አስቸጋሪ ስለሆነ እስከ 100% ሲሆን ነው ሙሉ ለሙሉ ቪዲዮ የሚገባው ማለት ነው። እዚህ ጋር እታች የምንመለከተው ፕሮጀክት የሚለው አሁን ለምሳሌ እኛ ቪዲዮ edit አድርገን ስንጨርስ የሚያስቀምጥልን ራሱ CapCut አለ። ያ ማለት ምንድን ነው? ከጋለሪያችሁ ውስጥ አሁን ለምሳሌ ከስልኬ ቪዲዮን ይቀርጻል አይደለ? ጋላሪ ውስጥ ነው የሚያስቀምጥልኝ ቪዲዮን። ከጋላሪ አንስቼ CapCut ውስጥ አስገብቼው edit አድርጋችሁ ጨርሳችሁ save ካረጋችሁት እንደ ሁለተኛ አማራጭ CapCut ላይ ቪዲዮችሁ ማግኘት ትችላላችሁ ማለት ነው። ምናልባት ስልካችሁ ውስጥ ቪዲዮችሁ ከጠፋባችሁ CapCut ውስጥ ታገኙታላችሁ። ስለዚህ አሁን ለምሳሌ ይሄኛው ወደኋላ ተመለስልኝና አሁን እዚች ጋር ቪዲዮ አስገብቷል፣ select አድርግቷል። ልክ ቪዲዮን ስትነኩ እዚህ እታች የሚያመጣላችሁ የተለያዩ tool ኦች አሉት። ያንን tool ኦች አሁን ለምሳሌ እዚህ ጋር split ይላል። Split ማለት መከፋፈል ማለት ነው። አሁን የማትፈልጉት ቦታ ላይ መቁረጥ ከፈለጋችሁ፣ delete ማድረግ ከፈለጋችሁ በ split ነው የምትለያዩት ማለት ነው ቪዲዮን። So እናንተ ምንም ማድረግ አይጠበቅባችሁ። ቪዲዮን ታስገባላችሁ። ቪዲዮን touch በማድረግ እንደዚህ ይመጣላችኋል። አሁን ይሄ የጀመራችሁት ቪዲዮ ነው፣ ቀረጻ የጀመራችሁት ቪዲዮ። እዚህ ጋር ደግሞ ቀረጻ የጨረሳችሁበት ቪዲዮ ነው ማለት ነው። እዚች ጋር plus የምትመለከቷት ደግሞ add የምታደርጉበት ቪዲዮ። አሁን ለምሳሌ ብዙ shoot ከወሰዳችሁ አሁን ለምሳሌ እዚህ ጋር አንድ ወስዳለሁ፣ ከዛ አቆማለሁ፣ ከዛ ሌላም ቦታዎችም አንድ ወስዳለሁ፣ አቆማለሁ። ያ ማለት በአጠቃላይ ሁለት ቪዲዮ አለኝ ማለት ነው። እነዛን ቪዲዮዎች plus በማድረግ የተለያዩ ቪዲዮ add ማድረግ ትችላላችሁ፣ መጨመር ትችላላችሁ ማለት ነው። So እዚህ ጋር split የሚል አለ፣ edit ለማድረግ ያገለግላችኋል። የማትፈልጉት ቦታዎችን cut እያደረጋችሁ ታወጣላችሁ ማለት ነው። Speed ደግሞ ማለት አሁን ለምሳሌ ለማፍጠን ከፈለጋችሁ ቪዲዮን እራሳችሁ speed ኡ ልክ ማለት ነው። ምኑ ምኑ ጋር ደግሞ መፍጠን እንዳለበት እራሳችሁ select አድርጋችሁ፣ select የምታደርጉት በምንድን ነው? በ split ኡ ነው። ሁሌም split ወሳኝ ናት ለቪዲዮ edit ኣችሁ ማለት ነው። አሁን ከዚች እዚች split አድርጋችሁ ብትነኩ ይከፍለዋል። ይህንን ሁለት ይከፍለዋል። ያ ማለት ይሄ የተከፈለው ቪዲዮ ከዚህኛው ቪዲዮ ጋር አይገናኝም ማለት ነው። So edit ስታደርጉ እዚህ ጋር ብቻ ያለው ቪዲዮ ነው edit እያደረጋችሁት ያላችሁት ማለት ነው። So እነዚህ እዚህ ጋር በምትመለከቱት ይመስለኛል ደብዛዛ ነው፣ ከኋላ ማየት አትችሉም። So speed አለ። Speed ኡም እንደፈለጋችሁ ማድረግ ትችላላችሁ። አኒሜሽንን መጠቀም ትችላላችሁ። ራሱ CapCut ያዘጋጃላችሁ ማለት ነው። Delete ማድረግም ከፈለጋችሁ መሰረዝ ትችላላችሁ፣ ማጥፋት ትችላላችሁ። ወደዚህ በተጠጋችሁ ቁጥር የተለያዩ ነገሮች አሉ። ከቪዲዮ ራሱ voice ኡን መነጠል ከፈለጋችሁ፣ አንድ ቪዲዮ ቀርጻችሁ ድምፁን ብቻ የምትፈልጉ ከሆነ፣ ቪዲዮ የማትፈልጉ ከሆነ ሁለቱም separate አድርጋችሁ ነጣጥላችሁ መጠቀም ትችላላችሁ ማለት ነው። ይሄኛው ቪዲዮ አጭር ስለሆነ like አሁን ሙሉ ውስጡን እንዳላሳያችሁ like የወሰድኩት sample በስልካችሁ ሁላችሁም ቢኖራችሁ ቀላል ነበረ ለእናንተ ማለት ነው። ግን አሁን እናንተ አሁን ለምሳሌ ስልካችሁ ገብታችሁ CapCut ኡን ብትከፍቱት ወይ download ማድረግ የምትችሉ ከሆነ download ብታደርጉትም ደስ ይለኛል። Application ውስጥ ገብታችሁ፣ አዎ exactly እሱ ማለት ነው። So አሁን አንተ አዲስ ነው create ያደረገው ወይስ የነበረ ነው? የነበረ ነው። Okay, so እኔም ከእናንተ እኩል እገባለሁ። የእኔም እንደዚሁ ነው። So ልክ ስልካችሁን ሁላችሁም እንደዚህ ስታደርጉት CapCut ኡ እንደዚህ ነው የሚመጣላችሁ ማለት ነው። እኔ የራሴ account አለኝ። ያ ማለት ሁሉም tool ኦች የምንጠቀማቸው እንትኖች ለእኔ ክፍት ነው ማለት ነው። እናንተም በወራዊ የምትከፍሉ ከሆነ ሁሉም ክፍት ይሆናል ማለት ነው። So new project ላይ ማለት አዲስ ከጋላሪያችሁ የሚወስደው ቪዲዮ ነው የሚጭንላችሁ። So ዝም ብዬ ለምሳሌ ዛሬ የቀረጽኩትን ቪዲዮ select በማድረግ እንደዚህ ስትነኩት ቪዲዮችሁ ላይ select ያደርጋል። Select እያደረጋችሁ edit ማድረግ የምትፈልጉትን መንካት መቻል አለባችሁ። ከዛ ከስር split አለ፣ speed አለ፣ አኒሜሽን አለ፣ delete አለ። ያ ማለት ምንድን ነው? ቅድም እንደነገርኳችሁ የተለያዩ tool ኦች አሉት። ካሜራውን በምን ሁኔታ even እንኳን ያንን የቀረጻችሁት ነገር ያንን ሰው ብቻ select አድርጋችሁ ማውጣት ትችላላችሁ ከዛ ቪዲዮ ማለት ነው። Background ኣችሁን ራሱ edit ማድረግ ከፈለጋችሁ፣ ይህንን background ማጥፋት ከፈለጋችሁ በዚህም መጠቀም ትችላላችሁ። ያው ለምሳሌ እንደዚህ አድርጋችሁ መጽሐፉን ብቻ በማንቀሳቀስ እንደዚህ ብታረጉት በጣም quality ያለው ቪዲዮ ነው የምትወስዱት ማለት ነው። በእጃችሁ ግን ምናልባት እንደዚህ ብትሉ like shake ልታደርጉ ትችላላችሁ። ወይስ ወደኋላ move በምታደርጉ ሰዓት ሰውነታችሁ move ስለሚያደርግ እጃችሁ move ያደርጋል። ያ ማለት ምንድነው? የሆነ ትልቅ የሆነ ነገር መግዛት አይጠበቅባችሁም። ባላችሁ tools ዋናው ይንሸራተት። ለምሳሌ ጠረጴዛ ላይ ከሆነ quality ያለው ነገር መቅረጽ ትችላላችሁ ማለት ነው። So ሌላው እህታችን ባነሳችሁ quality edit እያደረግን drop ስናደርገው ይቀንሳል አልሽው። እሱ ዋናው ኤክስፖርት ስታደርጉት አሁን እዚህ ጫፍ ላይ ኤክስፖርት ስታደርጊው የሚያስመርጥሽ እንትን አለ፣ format አለ። ከሺ like ከ1080 እስከ 2 ወይ ደግሞ 4K ድረስ ያስመርጣችኋል። So ይሄንን ሁሌ check ማድረግ አለባችሁ ምን ላይ እንደሆነ ማለት ነው። 4K speed ማድረግ፣ 4K drop ማድረግ ከፈለጋችሁ ማንኛውም social media ላይ 4K ማስገባት ትችላላችሁ። በ1080 እንትን ማለት ከፈለጋችሁ ራሳችሁ set ማድረግ ትችላላችሁ። Frame ኡንም 50ም 30ም እያደረጋችሁ መምረጥ ትችላላችሁ። ያ ማለት ዝም ብላችሁ ቪዲዮ edit አድርጋችሁ save አድርጋችሁ quality ኡ ከቀነሰባችሁ ሁሌም ቢሆን የ export setting ኡን፣ export የምታደርጉበትን setting check ማድረግ አለባችሁ ማለት ነው። በዛም ልክ ቪዲዮ quality edit ባደረጋችሁት መልኩ save ማድረግ ትችላላችሁ ማለት ነው። ሌላው CapCut ደስ የሚለው ነገር ምንድነው? TikTok አብዛኞቻችን TikTok አለን እንጠቀማለን አይደለ? ሁላችሁም TikTok ከ CapCut ጋር ይሰራል partnership ሆኖ ማለት ነው። ያ ማለት ምንድነው? TikTok ላይ ሁላችንም ቢያንስ ብዙ ሰዓት እንጠቀማለን ብዬ አስባለሁ። የአንዳንዶቹ ቪዲዮ በጣም ደስ የሚል editing አይታችሁ አታውቁም? Like ማርኳችሁ አያውቁም? አንዳንድ ቪዲዮዎች TikTok ላይ የሚለቀቁት ከቪዲዮ ላይ ስር ካያችሁ CapCut የሚል አለ። አንዳንዶቹ የ CapCut ያስቀመጠላቸውን የ editing style የሚጠቀሙ ሰዎች አሉ። So ያንን style directly እነሱ በሰሩት ላይ ገብታችሁ CapCut ላይ transfer ያደርጋችኋል ማለት ነው፣ ይወስዳችኋል። ያ ማለት እነሱ በሰሩት የቪዲዮ editing style እናንተም ያንን ቪዲዮ መስራት ትችላላችሁ ማለት ነው። እሱ የቪዲዮ editing style እናንተም ማድረግ ትችላላችሁ። እንደዚህ አይነት አማራጭ አለው TikTok ለማለት ነው። ሌላው እስኪ በ TikTok በ CapCut ላይ ያላችሁ ጥያቄ ካለ እንዳላበዛባችሁ ብዬ ነው። ውስጡ በጣም ብዙ አማራጮች ስላሉት ገብታችሁ ራሳችሁ እያንዳንዳችሁን ብትነኩት በጣም ቀላል የሆነ editing በ quality ማድረግ ትችላላችሁ ብዬ ስላሰብኩ።
አሁን ለምሳሌ ሁሉንም full ብናደርገው ቅድም ያሳየሽ እሱ quality ይሰጠዋል ወይስ
No, አይ።
ከፍና ዝቅ ማለት አለበት?
አዎ፣ ከፍና ዝቅ ማለት አለበት። አሁን ለምሳሌ በ1280 እንትን ከመረጥክ፣ ቆይ እኔ ኤክስፖርት ላድርገውና resolution በ1080 ከመረጥክ frame ዋ ደግሞ በ30 መሆን አለባት። ለምሳሌ ነው የምልህ። መቀነስም ትችላለህ፣ ግን quality ው ይቀንሳል። ገባ? እዚህ ጋር ደግሞ ጫፍ ላይ 2K ወይ ደግሞ 4K የሚል አለ። Frame ዋንም ትንሽ መጨመር ትችላለህ። ምናልባት አሁን እናንተ edit አርግታችሁ
Frame ከተጨመረ stuck ያደርጋል።
እሱ
Frame ዋን በ25 ከሆነ ወደ 30 ወደ እንትን ከጨመርንበት TikTok ላይ stuck ያደርጋል ብዬ አስባለሁ።
Okay, I don't know
አሁን ለምሳሌ 1080 ከቀረጽ በ1080 ኤክስፖርት ማድረግ ያለብን። 4K ግን ቀርጸህ በ1080 ማለት ይቻላል። ለምሳሌ አሁን 4K አይቀርጽም። TikTok አሁን 4K አይቀርጽም። አንተ አሁን 4K ብጭንበት እሱ ያይታል ይሰጣል።
አይ እኔ frame ኡ ላይ ነው ያወራሁት።
Frame ኡ ላይ።
25 የቀረጽኩት ወደ 30 ምናምን መጨመር ይችላል አልሽና ቲክቶክ ላይ stuck አያደርግም ወይ ብዬ ጠየኳት።
አይ ነው እሱ እንደ ኔትወርኩም ይሁን።
Already edit ሆኖ render ሲሆን fix ያደርገዋል በጥቅል፣ ከዛ upload ማድረግ ይችላል። ቀላል ነው፣ ችግር የለውም።
አዎ፣ ግን ያው አንዳንዴም ኔትወርኩም ሊሆን ይችላል stuck የሚያደርግበት ነገር። ከዛም አንጻር መገመት መቻል አለብን። ሌላው ስለ CapCut በአጭሩ ብዙ ነገር አስረድቻለሁ ብዬ አስባለሁ። ግን ጥያቄ ካላችሁ ልቀበል። እሺ።
አሁን ያላችሁት ግን ያስፈልጋል ወይ በጽሁፍ ወይ PDF የሆነ ነገር ብታደርጉ ማለት 1000 በእንደዚህ በእንደዚህ ሲሆን ነው ትክክል የሚሆነው የለ እሱ ስታንዳርዱን አሁን አብዛኞቻችን የምናውቅ አይመስለኝም።
Okay፣ ጽፌ ልስጣችሁ።
More
አሁን ለምሳሌ 1080 ካለው frame ኡ ምን መሆን እንዳለበት ምናምን እንደዛ ምናደርግ
እሺ፣ ችግር የለውም።
አሁን ለቲክቶክ ያላችሁት በዚህ ካልሆነ ያወርድባቸዋል።
ችግር የለም።
አላውቀውም ነበር አሁን እሱ።
Okay፣ ችግር የለም።
አሁን 4K ብጭን 4K ላይ አይጭንልም ቲክቶክ፣ ገባ? 1080 ነው የሚያወርደው። አሁን ለምሳሌ 4K TV 4K display ማድረግ ከሆነ፣ አሁን ለምሳሌ ዩቲዩብ ላይ 4K ቪዲዮዎች አሉ፣ ግን እዚህ ላይ display ባደረገው 4K display አያደርግም፣ ምክንያቱም TV display ማድረግ ስለማይችል።
አዎ፣ ግን ከቤታችሁ አሁን ለምሳሌ እዚህ setting ውስጥ ገብታችሁ ማየት መቻል አለባችሁ። ቲቪያችሁ የትኛው resolution ላይ እንዳለ ማረጋገጥ መቻል አለባችሁ። ቲቪያችሁ already setup ተደርጎ 720 ላይ ከሆነ የምታዩት quality እኔ upload እንዳደረግኩት quality አይደለም የምታዩት። ስለዚህ የራስህን ስልክ check ማድረግ አለብህ ማለት ነው፣ የራስህን ቲቪ።
አሁን ለምሳሌ 4K የሚያጫወቱ ሳምሰንጎች አሉ፣ ኤልጂዎች አሉ አይደል?
ለዛ
Quality እንትኖች ልክ እነሱ ላይ 4K ስታደርግ 4K ነው ያሳያል። ቲቪው ግን ያን ነገር display ማድረግ ማይችል ከሆነ 1080 አውርዶ ነው የሚያሳየው። ገባ? ስልክ ላይም እንደዛ አይፎን ለምሳሌ 1080 exactly እሱን ማጫወት የሚችል ከሆነ ሌላው ሳምሰንግ ስልኮች ደግሞ or ደግሞ ሌላ ደግሞ አነስ ያሉ አይፎን ስልኮች ደግሞ እሱን display ያደርግ so ያወርዳል ማለት depend የሚሆነው በ device ኡ ነው ማለት ነው እንጂ እኛ ከምንሰራው ቪዲዮ ጋር አይገናኝም። እኛ already ከኛ የሚጠበቀው ቆንጆ quality ያለው ቪዲዮ መስራት ነው እና የትኛውም ሰው የትኛውም ምኑ ላይ ምን አድርጎ ጭኖ ይየው። ግን ምንድነው finally እኛ ቆንጆ ነገር ሰርተናል። ከሰራን በኋላ ሰው እንዲያው ካስፈለገ በራሳችን device ማሳየት ይችላል። በራሳችን ላፕቶፕ ወይ ስልካችን፣ ገባችሁ? ሰውዬ በራሱ ስልክ አይቶ ድብዝዝ አይቶበት ምንድን ነው ማለት አይችልም። ቪዲዮ ይሄ ነው ሰው ያንተ ነው ችግሩ። ግን ከእናንተ ምንድን ነው whatever ጥራት አይኖረው ቪዲዮ ራሱ creative የሆነ ነገር ከሰራችሁ፣ ቆንጆ የሆነ story telling የሆነ ነገር ከሰራችሁ ሰው የማይወድበትና የማያይበት ምንም አይነት reason የለውም። ግን from the beginning የምንሰራው ቪዲዮ ምን አይነት ቪዲዮ ነው በጣም ማስተዋል ያለባችሁ። Story telling ያን ቦታ በደንብ ያሳያል። ወንጪ በደንብ አሳይተናል ወይ? በደንብ ሰው አይቶታል ወይ? ወንጪ ከአዲስ አበባ ተነስቶ ወንጪ ሲሄድ ምን ማድረግ እንዳለ ሰው በደንብ ግንዛቤ ገብቶታል የሚለው ነገር በቪዲዮ ማሳየት አለብን፣ ሳናወራ ማለት ነው። ገባችሁ? አንዳንድ ጊዜ ካወራን ቋንቋ ብዙ ነው። ኦሮምኛውን ሊፈልግ ይችላል፣ ትግርኛውም፣ አፋርኛውም ምኑም ሊፈልግ ይችላል። So ይሄን ነገር ማድረግ ስለማንችል በእይታ ብቻ በቪዲዮ ለሰው ማሳየት ይችላል። Even መስማት አይጠበቅበትም ሰው፣ መስማት የማይችል ሰው ራሱ አይቶ መረዳት ይችላል ማለት ነው። ገብቷችኋል አይደል?
እና ቪዲዮውን እንግዲህ አሁን እዚህ ጋር እንደምትመለከቱት ከስር የተለያየ tools አለ። ቅድም እንዳልኳችሁ edit ማለት ያው ቪዲዮን ራሱ select ያደርግላችኋል። ለ edit ዝግጁ ናችሁ ማለት ነው። ያ ማለት ትከፋፍላችሁ ወይ አሁን voice over ለብቻችሁ ከገባችሁ voice ኡን ቪዲዮ ላይ ማልበስ ከፈለጋችሁ አውዲዮ ውስጥ ገብታችሁ ነው ያን ነገር የምታካሂዱት። አውዲዮን ስትነኩት የተለያዩ ነገር ያስቀምጥላችኋል። Sound ነክታችሁ ፋይላችሁ ውስጥ የስልካችሁ ፋይል ነው መግባት ያለባችሁ ማለት ነው። ምክንያቱም እዛ ላይ ነው voice ምናልባት ከገባችሁ ልታገኙት የምትችሉት። So ከፈጠንኩ ንገሩኝ፣ ቀስ ካልኩ ንገሩኝ። ከአውዲዮ ቀጥሎ ደግሞ text አለ። Text ማለት አሁን ጽሁፍ ምናምን ነገር ማልበስ ከፈለጋችሁ ቪዲዮ ላይ text ኡን በመንካት መጠቀም ትችላላችሁ። Text ኡ ደግሞ የተለያየ የ text አይነቶች አሉት። የ text አይነቶች ማለት ነው፣ like የጽሁፍ አይነቶች አሉት። እሱንም መምረጥ ትችላላችሁ። Add text በሚለው add text ስትነኩ ጻፍ ይለኛል። So የተለያየ ነገር type አድርጌ style ማድረግ እችላለሁ። ያን ነገር ወደ የተለያዩ ነገሮች color ማልበስ እችላለሁ ማለት ነው። Color አማራጭ አለው፣ effect አለው። እዚህ ጋር እንደምትመለከቱት effect አለው፣ ይታያችኋል። እነዚህን በመንካት የ text አይነታችሁን ራሱ ዲዛይን ማውጣት ትችላላችሁ ማለት ነው። አኒሜሽንም አለው። አኒሜሽን ማለት text ኡ ዝም ብሎ እንዲገባ ሳይሆን አሁን ለምሳሌ በጽሁፍ ቀስ እያለ እንዲጽፍ ማድረግ ማለት ነው። እዚህ ጋር
ሁላችሁም ግቡ ቲክቶክ እንትናችሁ ላይ CapCut ኣችሁ ላይ እሱ ላይ ነው የምታዩት። ይሄ ስለማይታይ ከሩቁ።
ካላችሁ እዛ ላይ ብትገቡ አሪፍ ነው።
Text ላይ ነው።
አዎ።
በደንብ እያያችሁ assignment ሰጣችሁ።
አይወርድም፣ ኢንተርኔቱ ነው።
በእውነት።
እውነት ነው።
እኔ assignment ሰጣችኋለሁ። ይሄን እንደ ማስታወቂያ ስሩልኝ ይላችኋል። በደንብ እያያችሁ እሺ። ገብታችኋል ሁላችሁም CapCut ላይ አንድ ፕሮጀክት አስገባና
ግን አሁን እናንተ ስልክ ላይ የምታገኙት እንዳለ tool ኡ እዚህ ጋር ነው። የስልክ size ኡ ይለያል እላችሁ ነው። ይሄኛው PC ስለሆነ በ PC ላይ የምትጠቀሙ ሰዎች ደግሞ እንደዚህ ነው የሚያመጣላችሁ።
ምን አንድ ፋይል?
አንድ ፋይል ክፈት። አንድ ዝም ብለህ አንድ ክፈት እሱ።
አሁን እዚህ ጋር ቪዲዮ edit ለማድረግ ከፈለጋችሁ select አድርጋችሁ ነው እንደዚህ የምታደርጉት ማለት ነው።
እዚህ ጋር ያሉት tool ኦች አንድ፣ ሁለት፣ ሶስት፣ አራት፣ እዚህ ጋር ያሉት ሙሉ tool ኦች ስልካችሁ ላይ ይመጣል ከስር ማለት ነው። አለ አይደለ? CapCut ሙሉ tool ኦች አሉ። So እነዚህ የሚጠቅሙት ናቸው። እዚህ ጋር ኦዲዮ ነው። ከኦዲዮ ጀምረሽ ነግረሻቸዋል።
አዎ፣ እዚህ ጋር ኦዲዮ ነው። ኦዲዮ እንደነገርኳችሁ ድምፅ ኤክስፖርት ማድረግ ከፈለጋችሁ ወይ voice ን ማስገባት ከፈለጋችሁ ሙዚቃን በአጠቃላይ እዚህ ጋር እንደምታዩት እዚች ጋር zigzag ይታያችኋል አይደለ? የድምፅ እንትኑ ነው። እዚህ ላይ ማልበስ ከፈለጋችሁ ድምፅ የቪዲዮን ማጥፋት አለባችሁ መጀመሪያ፣ ካልሆነ ተደራቢ ድምፅ የጨመራችሁ ነው ማለት ነው። So ሁለት ሰው ነው የሚያወራው ማለት ነው። አሁን ለምሳሌ እዚህ ጋር ኦዲዮ አስገብቷል፣ ግን እዚህ ጋር የነበረችዋን የድምፅ እንትን ግን አጥፍቶታል። የቪዲዮ የ original ኡ ነው የምላችሁ የራሱ sound ኡ like የዚህኛው ብቻ ነው የሚሰማው ኦዲዮ ስትከቱ። እዚህ ጋር ብቻ ጥንቃቄ ማድረግ አለባችሁ። ምክንያቱም አንዳንዴ በጣም ብዙ ብዙ ቪዲዮ ስታስገቡ ያልጠፋ sound ካለ ተደራራቢ sound ነው የሚሆንባችሁ ማለት ነው። Okay፣ ሌላው ደግሞ text ላይ ነው። Text እዚህ ጋር የተለያዩ text ኦችን ማስገባት ትችላላችሁ። Effect፣ እነዚህ text template የሚሉት እንዳለ እናንተ የምታገኙት ከስር ነው። So ቅድም እንዳሳያችሁ የተለያዩ text ኦችን style ማልበስ ትችላላችሁ፣ color መስጠት ትችላላችሁ፣ size ኡን ማትለቅ ትችላላችሁ፣ ማሳነስ ትችላላችሁ። Text ደግሞ ስታስገቡ የምታስቀምጡበት ቦታ ይወስናል። አብዛኛው የሚመረጠው like center መሀል ላይ ሆኖ በጣምም ትልቅ ሳይሆን በጣምም ሳያንስ ለእይታ ለቪዲዮ ተስማሚ የሚሆነው እንደዚህ አይነት text ማስገባት ትችላላችሁ ማለት ነው። ሌላው color፣ አሁን እዚህ ጋር ጥቁር በነጭ ከዚህ ነው የምትመርጡት። Pro እዚህ ጋር ቅድም ያስረዷችሁ pro ማለት like ለምትከፍሉት ከሆነ ይከፍትላችኋል፣ መጠቀም ትችላላችሁ። ሳትከፍሉ ግን edit አድርጋችሁ ለምሳሌ ከ pro አንድ tool ከተጠቀማችሁ ኤክስፖርት ለማድረግ አትችሉም። ምክንያቱም መጀመሪያ ክፈሉ ነው የሚላችሁ። ስለዚህ ዞሮ ዞሮ እንዳለ edit ያደረጋችሁት ሰዓታችሁን ታቃጥላላችሁ ማለት ነው። So ያለ pro የምትጠቀሙ ከሆነ pro የማይሉትን መምረጥ ትችላላችሁ። Already መጨረሻ ላይ እንትን አጓጉል እንዳያረጋችሁ ማለት ነው save ስታረጉት። ሌላው next ደግሞ sticker ነው። Sticker ኦች እንደዚህ ማስገባት ከፈለጋችሁ መጠቀም ትችላላችሁ። ግን አብዛኛውን ጊዜ እነዚህ ለቲክታክ ለ short ቪዲዮች ምናምን ነው የምጠቀማቸው። ለዩቲዩብ ምናምን ደግሞ professionally ወደ Adobe ብትሻገሩ ናቲ ቅድም ባስረዳችሁ አሪፍ ነው ብዬ ነው የማስበው። Okay፣ እዚህ ጋር sticker ኦችን እናገኛለን። ከ sticker ቀጥሎ ደግሞ effect አለ። Effect ማለት የተለያዩ ቪዲዮ የሚለብሰው effect ማለት ነው። Like አሁን ቪዲዮ zoom ማድረግ ከፈለጋችሁ፣ ማቅረብ ከፈለጋችሁ፣ ቅድም እሱ እንዳላችሁ ወደዚህ ማድረግ ከፈለጋችሁ፣ ወደዛ ማድረግ ከፈለጋችሁ፣ እናንተ ስትቀርጹ ያን ነገር እንደዚህ ካላደረጋችሁት ይሄኛው effect ሊያደርግላችሁ ይችላል ማለት ነው። ገባችሁ አባባሌ? So ያንን style ካልጠቀማችሁ በዚህ effect ልታስተካክሉ ትችላላችሁ ቪዲዮውን። Like perfectly ላይመጣ ይችላል፣ ግን ቢያንስ ያንን ነገር ይሰጣችኋል ማለት ነው። So ከ effect ቀጥሎ ደግሞ transition ነው። ፈጠንኩ እንዴ? እሺ፣ እዚህ ጋርም ልክ እንደ effect ነው፣ ግን ያው ከቪዲዮ ወደ ቪዲዮ ትራንስ ታደርገዋል። ለምሳሌ ገባችሁ? ከአንድ ቪዲዮ ለአንድ ቪዲዮ ሲሄድ transition እዚህ ጋር መሀል ላይ ነው የሚገባው። ያ ማለት አገባቡ አሪፍ ነው የሚሆነው ማለት ነው። ምናልባት አስገብተህ ያለውን ለውጥ ብታሳያቸው ደስ ይላል። አዎ፣ ወይ split አርግተህ ማድረግ ትችላለህ። ግን ያው transition ኑን ለማስገባት ግዴታ split ማድረግ አለብን፣ ካልሆነ አይገባም። ስልኩ ላይ የለም።
Minus ስትነካ ነው ስልክ ላይ transition።
ቆይ እስኪ።
ከዛ split ቪዲዮ ነው ስትነካ።
አገኛችሁ?
አገኛችሁ ታሩላችሁ።
Okay፣ ያ የሚያገለግለው ከአንድ ቪዲዮ ወደ አንድ ቪዲዮ ስትሸጋገሩ የሚያምር የሆነ መሸጋገሪያ style ይሰጣችኋል ማለት ነው። So ለእይታም አሪፍ ነው የሚሆነው። So የመጨረሻው ደግሞ caption አለ። So እዚህ ጋር የተለያዩ ነገሮችን ማስገባት ትችላላችሁ። Emoji እንደነገርኳችሁ የተለያዩ frame ኦች መጠቀም ትችላላችሁ። ግን ይሄኛው ለእናንተ ይሄን ያህል important ነው ብዬ አላስብም። So ቀስቱን ንካው። Filter፣ የተለያዩ color ኦችን መጠቀም ከፈለጋችሁ filter ውስጥ ማግኘት ትችላላችሁ።
ያንንም እናንተ መቀነስ ትችላላችሁ። Color ኡ ከበዛባችሁ መጨመርም ትችላላችሁ። So እነዚህ የተለያዩ የሆኑ የ color አይነቶች ናቸው። ቅድም እንደነገርኳችሁ pro አለ፣ እንዲሁም ደግሞ ያለ pro ም አለ። So ይህንን በመንካት አንድ ቪዲዮ አስገብታችሁ ያንን color መጠቀም ትችላላችሁ ማለት ነው። ሙሉን መጠቀም ከፈለጋችሁ ደግሞ ታች ታስገቡትና ማርዘም ነው ያንን ቪዲዮ እስከ መጨረሻው ድረስ ማለት ነው። So ሙሉ ለሙሉ ከጅምሩም እስከ መጨረሻው ያ color ነው የምትጠቀሙት ማለት ነው። መቀየርም ትችላላችሁ፣ ግን አንድ ቪዲዮ ስትሰሩ አብዛኛውን ጊዜ ተመሳሳይ color ብትጠቀሙ ደስ ይላል ለእይታ ማለት ነው። So አሁን ወደሚቀጥለው ስንሄድ ቀስቱን
ሁሉም category ዎች፣ ሁሉም cutting ኡ፣ transition ኡ ምናምን ሁሉም ከስሩ በጣም ብዙ ነው ያላቸው። በጣም ብዙ አለ። Edit ማለት ትችላላችሁ። Even
ቀስቱን መጨረሻ ላይ ቀስቱን
ወደ transition እንዲሄድ ከፈለጋችሁ ከመረጣችሁ በኋላ adjustment ውስጥ ገብታችሁ እሱን ማስተካከል ትችላላችሁ።
በቃ አለቀ።
Speed ኡን ከፍ ዝቅ፣ ቶሎ እንዲያልፍ፣ ቶሎ እንዳይሆን በቃ እንደ ፍላጎታችሁ ማድረግ ትችላላችሁ። ዋናው በደንብ ማየት፣ መጎርጎር፣ ሁሌ ሰዓት ይዞ ቲክቶክ ማየት ሳይሆን፣ የተሰራውን ማየት ሳይሆን ለመስራት መጎርጎር አሪፍ ነው አይደል? ከዛ ነገ ትሰራላችሁ። ለዛ ብዬ
So አብዛኛውን ጊዜ አብዛኛውን ያለውን እንትን ጨርሻለሁ። ግን አንድ እዚች ጋር እሷን ብቻ ለመቁረጥ የምትቸገሩ ከሆነ ይህንን በጣም አስፍታችሁ እያንዳንዱን ሰከንድ እዚህ ጋር እየጨመረ ታያላችሁ። አያችሁ? አሁን ለምሳሌ ከዚህ እስከዚህ ያለውን ማየት ትችላላችሁ። So
እንደዚህ እና እንደዚህ ቪዲዮ ከታች የተደረገ እሱን በእጃችሁ እንዲህ ስታደርጉት ይሄ split ያደርግላችሁ።
Okay። በስልክ እንደዚህ split እያደረጋችሁ ነው የምትጠቀሙት ማለት ነው ታቹን።
እንዲህ ነው። በስና
በ PC ደግሞ ለምትጠቀሙ በእንደዚህ መልኩ ታገኛላችሁ ማለት ነው። So ይህም እንደሚያገለግለው እያንዳንዱን ቃል ወይ እያንዳንዱን ነገር cut ለማድረግ በጥንቃቄ የማያስፈልጉ ነገሮችን በዚህ በደንብ ማየት ትችላላችሁ ማለት ነው። So እያንዳንዱን ነገር እንደዚህ እየዘረጋችሁ በሰፊው ማየት ትችላላችሁ ማለት ነው። CapCut በአጭሩ ይሄን ይመስላል። ጥያቄ ካላችሁ ልቀበል። በተረፈ በአጭሩ ሁሉንም አስረድቻለሁ ብዬ አስባለሁ። አዎ፣ ክፍያው
ክፍያው እንዴት ነው? ለምሳሌ
ለእኛ ሀገር ቪዛ ካርድ ነው ያስፈልጋቸው። እነሱ ውጭ ሀገር ስለሚኖሩ ቀለል አድርጋ ለዛ ነው።
አዎ፣ sorry። ግን ያው ያቺ crack contact አድርጉት፣ crack የሚያደርገው።
Join Pro ይደረግና ከዛ ቪዛ ካርድ ተከፍሎ ምናምን ነው እንደዛ።
አዎ፣ ግን ያው እሱ እንዳላችሁ crack አለ ብሏቸዋል። Crack ን ተጠቀም።
የቅድሙ ፈቻ የ beat ኡን ከሰው
የትኛው? አዎ። እስከዛ ሌላ ጥያቄ መቀበል ይችላል።
አንዴ ክፈተው፣ አንዴ ቪዲዮ ተቀድመው።
ሌላ add ማድረግ ከፈለግን ማለት ነው size ኡ የተለያየ ነው። Size ኡ ማለት scale የተለያየ ያው።
Portrait እና landscape።
Okay፣ እሱ like ለቲክቶክ ስትሰሩ መጀመሪያ ያስገባችሁት ቪዲዮ ወሳኝ ነው። Size ኡ የዩቱብ size ከሆነ እንዳለ ሙሉ ለሙሉ ያዘጋጀላችሁ ቤት የዩቱብ size ነው ማለት ነው። So ማንኛውንም ቪዲዮ እንደዚህ ራሱ የቲክቶክ size ራሱ ብታስገቡበት እዚህ ጋር እና እዚህ ጋር ዳር ባዶ ያደርግባቸዋል። መሀል ላይ እሱ ደግሞ ደስ አይልም፣ ያስጠላል። So
እሱን ማስተካከል እንችላለን።
ሁለት አይነት ቪዲዮ ና ማስተካከል አችልም። አሁን እንደዚህ ቀርጸ የዩቱብ size እንደዚህ ቀርጸ ሁለቱን አንድ ማድረግ አችልም ወይ zoom አርግተ የቲክቶኩን zoom አርግተ በጣም ሙሉ ለሙሉ frame ኡን መሙላት አለብህ ማለት ነው። እሱ ደግሞ quality ው ደስ አይልም። ገባ? So ከአቀራረጽ ግዴታ
አንድ ስብሰባ እየቀረጽን በዚህ ቀርጸን እንደገና ደግሞ በዚህ ቀርጸን በዚህ ቀርጸን ምናምን አይሰራም።
አይሰራም።
በዚህ ከጀመርክ ለቲክቶክ ላይ በዚህ ጨርስ፣ በዚህ ከጀመርክ ደግሞ ለቲቪ ማስታወቂያ ነው በዚህ መጨረስ አለ። ገባችሁ? ቆንጆ ነገር ለመስራት ማለት ነው። ግን ደግሞ እንደ ዜና ለማቅረብ ከፈለግን፣ ለምሳሌ ያጣነው footage ካለ ከዜና ላይ መውሰድ ከፈለግን፣ ማስገባት ከፈለግ እንዲህ አይነት አሁን ይሄኛው እንደዚህ አይነት ቪዲዮ እየሰራ እንዲህ አይነት ቪዲዮ ከሆነ የምታገኘው ሰው ምን ታደርጋለህ?
ለዛ ነው።
ቆርጠህ ሁለቱን ትቆርጥና እንትኑ ላይ ብቻ zoom አድርገህ ትሰራለህ። ቅድም እንዳለችው split የምትፈልጉት size እናንተ ወስዳችሁ ማሳጠር ትችላላችሁ። አሳጠራችሁ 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 መጠቀም ያለባችሁ እንደነገርኩህ አንዳንድ አንድ ሰዓት ደርድራችሁ ማለት ነው የህንድ ፊልም ነው የሚሆነው። እንደነገርኳችሁ አጠር አጠር ያለ ቪዲዮ ብትወስዱ ብዙ ጊዜ ለዚህ ነው የሚጠቅማችሁ።
አገባብ ላይ ስናስገባ ወደ ሌላው ሲቀየር ሌላ የሆነ አሳይተሻል።
Okay፣ አንቺ የምትይው transition ኑን ነው። ከዚህ ቪዲዮ ወደዚህ ቪዲዮ ሲሸጋገር የሚለብሰው አካሄድ። Okay።
እሱ ላይ ሙሉ ቀርጸን የለ እዛ ላይ የሚገባለን።
አዎ ትችያለሽ። Split በመጠቀም አሁን ለምሳሌ ሙሉ ቪዲዮ ነው አይደል? እንደምታየው ነጩ ረዥም ነው። እዚህ ጋር transition ማስገባት ከፈለሽ መጀመሪያ ለሁለት መክፈል አለብሽ። ለሁለት ካልከፈልሽው እንደ በር ነው፣ like በሩ ጋር ነው ቁጭ የሚለው።
ሁለት ክፍሎች ሆነው በርጋ ነው ቁጭ ብለው transition ኑ ልክ ነው። ከዚህ ክፍል ወደዛ ክፍል ስወጣ ማለት ነው ያለኝ አካሄድ እንደዚህ ነው የምወጣው ወይስ እንደዚህ ነው የምወጣው የሚለው አይነት እሱ transition ነው ማለት ነው። So እንደዚህ ወስነዋል።
ደግሞ አንድ ወጥ አሁን ባልሽ ላይ አንድ ወጥ ቪዲዮ ሰርታችሁ ከዛ split አድርጉታላችሁ አይደል? ለሁለት ለሁለት split አድርጋችሁ transition እዚህ ላይ ብታደርጉት እና ተመሳሳይ ቪዲዮ የሚታይ ከሆነ ዋጋ የለውም። ገባሽ? ለየት ያለ ነገር አንደኛው ቪዲዮ ላይ መኖር አለበት። So ይሄ ነገር እንዲፈጠር ምን እናደርጋለን? አንደኛው ቪዲዮ direct normal ነው። ሁለተኛው ቪዲዮ ላይ እንመጣና click ስናደርገው እዚህ ጋር screen ላይ ይመጣልና screen ኗን ትንሽ ትንሽ እንደዚህ ስናደርገው zoom ያደርግላል። So ከዚህኛው ተነስተን ወደዚህ ስንመጣ ይሄኛው normal ይመጣና ልክ ወደዚህ ስንመጣ zoom ይመጣል ማለት ነው። ከዛ cut አድርጋችሁ ደግሞ zoom out ታደርጋላችሁ። Cut zoom out zoom zoom out ሲሆን ትንሽ ላይ አሪፍ ነገር ይሆናል ማለት ነው።
የሆነ አሁን ቪዲዮ የፎቶውን ካነሳን በኋላ የ angle ኡ ሊበላሽብን ይችላል በመሀል ማለት ነው።